ትላንትናው ዕለት ሰበር የተባለ መረጃ ወጥቷል። ይህም መረጃ እንግዲህ የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ሲሆን፣ ይህንኑ ለማሳካት ባንኩ ሰፊ ሕጋዊ ተቋምና ቴክኒካዊ ዝግጅቶችን አድርጓል። በተለይም የባንኩ ቀዳሚ ዓላማ ዋጋን ማረጋገጥ እንደሆነ በግልጽም ተቀምጧል። ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መሳሪያዎችን ለመተግበር የሚያስችሉ የአቅም ግንባታ ስራዎች ተከናውነዋል። እንግዲህ ባንኩ ያስቀመጣቸው አምስት አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ያደረገውን በዝርዝር የምንመለከት ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ መግቢያ ላይ እንደገለጽኩላችሁ የኢትዮጵያ ብሔራዊ ባንክ ይህንን በተመለከተ ያወጣው መግለጫ ሙሉ ቃል እንደሚከተለው የሚቀርብ ነው የሚሆነው። ከላይ የተጠቀሱት የዝግጅት ስራዎች በአብዛኛው የተጠናቀቁ በመሆናቸው ብሔራዊ ባንኩ በትላንትናው ዕለት አዲሱን የገንዘብ ፖሊሲ ማዕቀፍ ተግባራዊ ለማድረግ የሚረዱ የሚከተሉትን እርምጃዎች ይፋ አድርጓል። አምስቱንም የገንዘብ ማሻሻያዎች ተራ በተራ ወደ እናንተ የምናደርስ ሲሆን፣ በአንደኝነት እንግዲህ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዱ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን ይጠቀማል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ የዋጋው ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል። ሁለተኛው የኢትዮጵያ ብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል። ይህም የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁን ከፍ ብሎ የሚታየው የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፈው ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንኩ ብድር እድገት ከግምት ውስጥ ያስገባ ነው። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር በተቀራራቢ፣ ነገር ግን ባንኩ ለደንበኞች በሚሰጣቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% በሚደርሱ ወለድ ያነሰ ነው። እነዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰንን ይቀጥላሉ። ሶስተኛ፣ የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ ያካሂዳል። እነዚህ ጨረታዎች የሚያደርጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው። እነዚህ ብሔራዊ ባንክ ከባንኮች ጋር የሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው። በባንኩ ስነ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን መኖር የባንክ ለባንክ የገንዘብ ገበያ ተመኑን ከማዕከላዊ ባንኩ ፖሊሲ ነክ ጋር የወለድ ምጣኔ በእጅጉ እንዲቀንስ የሚያደርግ ከሆነ ብሔራዊ ባንክ ከባንኩ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበት ጨረታ ያካሂዳል። በአጠቃላይ የባንክ ስርዓቱ ውስጥ የገንዘብ እጥረት ሲያጋጥመውና የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን ከፍ ያለ እንደሆነ ብሔራዊ ባንክ ለባንክ ተጨማሪ ገንዘብ ለማቅረብ ይህንኑ ጨረታ ይጠቀማል።
አራተኛ፣ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎት እና የአንድ ቀን የተቀማጭ ገንዘብ አገልግሎት ይሰጣል። እነዚህ የአንድ ቀን የብድር ወይንም የተቀማጭ አገልግሎት የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፋስት አቋማቸውን ለማስተካከል እንዲረዳቸው ነው። እነዚህ ቋሚ አገልግሎት የሚሰጡ ከብሔራዊ ባንክ የፖሊሲ ተመን 3 ጋር እርስ በርስ የሚያያዙ ናቸው። አምስተኛ፣ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክስ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱን አጠናቋል። የገንዘብ ገበያው ኤሌክትሮኒክስ የግብይት ስነ ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ። በመሆኑም ባንኮች የገንዘብ እጥረት ሲያጋጥማቸው ወይንም ትርፍ ገንዘብ ሲኖራቸው እርስ በርስ የመገበያየት እድል ይኖራቸዋል። ከዚህ በተጨማሪ ይህ አሰራር ስራ ላይ ሲውል የባንክ ለባንክ የወለድ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ ጋር የሚጣጣም ሲሆን፣ ይህ ካልሆነ ግን ብሔራዊ ባንክ ሁኔታውን ለማስተካከል ከባንኮች ጋር የግብይት ጨረታ ይጠቀማል። ስድስተኛ፣ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግር ወቅት ቀደም ሲል ሲጠቀማቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎች በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ። እንግዲህ እነዚህ እስካሁን የተዘረዘሩት የኢትዮጵያ ብሔራዊ ባንክ አዲሱ የገንዘብ ፖሊሲ ማዕቀፍ ይፋ ያደረጋቸው ናቸው ማለት ነው። እንግዲህ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።